ተመልካቾቻችን ተመልሰን ተገናኝተናል። የናሁ ቴሌቪዥን የእሁድ መዝናኛ ፕሮግራማችን አሁንም እንደቀጠለ ነው። እንግዲህ በዛሬው በዕለተ እሁድ በመዝናኛ ፕሮግራማችን የክብር እንግዳ አድርገን የጋበዝንላችሁ የቲያትርና ጥበባት ባለሙያዎች ማህበር ፕሬዚዳንት የሆነውን ጋሻው ሽባባውን ጋብዘንላችኋል። ከእሱ ጋር እንግዲህ ስለ ቲያትር በደንብ እንግዲህ ስለ ማህበሩም እናወራለን፣ ስለ ቲያትር እንቅስቃሴዎችም እየተጨዋወትን ነው ቆይታ የምናደርገው። እስከ መጨረሻው ድረስ ከኛ ጋር እንድትሆኑ አሁን በድጋሚ በአክብሮት እንጋብዛለን። ጋሻው እንኳን ደህና መጣ።
እንኳን ደህና ቆያችሁ።
የኮሮና ጉዳይ እንዴት እያደረገ ነው? አሁን ባሳለፍነው ሳምንት በተለይ በጣም ቁጥሩ እየጨመረ ነው።
የሚገርመው
እንዳሰብነው አይደለም። ቀዝቀዝ ብሎ ነበረ። እንደገና አሁን በአዲስ መልክ ሰው ጋር መዘናጋት ነበረ። እንደው እንደ ግልህ አንተ እንዴት አየው ስራ እንቅስቃሴዎች ላይ ጠቅለል ጠቅለል አድርገህ እስኪ።
አዎ፣ መዘናጋታችን እጅግ በጣም በዝቷል። ከሚገባውም በላይ ነው። የሚሉንንም እየሰማን አይደለንም። መተግበር እና መፈጸም ይጠበቅብናል። የአንድ አሃዝ ቁጥር ነበር እስካሁን የምንሰማው፣ ጥሩ ነው ብለን ነበር የምናስበው። አሁን ግን እጅግ በጣም የተጋነነ እንደሆነ ወደ ሁለት አሃዝ 17፣ 25 እያልን እየቀጠልን ያለ ነው እና እጅግ በጣም ሲበዛ ከሌሎች ሀገር መማር እጅግ በጣም ይጠበቅብናል። በሌሎች የደረሰው ነገር እኛ ጋር እንዳይደርስ እጅግ በጣም ጠንቃቃ መሆን አለብን። ይሄ ደግሞ በጣም ትንሹ መስዋዕትነት ነው እና ከሚመጣው አንጻር እዚህ ላይ በጣም ማሰብና መተግበር ይጠበቅብናል ብዬ ነው የማስበው። እጅግ በጣም አሳዛኝ ነው።
አዎ፣ በጣም ከባድ ነው። እንግዲህ ተመልካቾቻችን እንዳትረሱ፣ በቃ በየወቅቱ ልንጠነቀቅ ይገባል። እኛ እንኳን እዚህ interview በምናደርግበት ሰዓት እንደዚህ በየጊዜው አልኮል እየተጠቀምን፣ አሁን ደግሞ ትራንስፖርትም ላይ ማስክ ካላደረጋችሁ የሚል ነገር መጥቷል።
የትም ቦታ ላይ የትም ቦታ ላይ
በጣም ጥሩ ነው። ግን አሁንም እንቅስቃሴዎቻችን በደንብ ጥንቃቄ የተሞላበት መሆን አለበት ብለን እናስባለን። ጋሻው እስኪ ወደ አንተ ወደ personal ወደ ሆነው ነገር ልምጣና በጣም ዘርፈ ብዙ ባለሙያ ነህ።
አዎ።
እንግዲህ የቲያትር ጥበባት ባለሙያዎች ማህበርን ትመራለህ በፕሬዚዳንትነት፣ IT ባለሙያ ነህ፣ management ላይ proposal ኦች ትሰራለህ ምናምን። ይሄ ማለት ሙያው አይደለም የሚገርመኝ፣ እኔ ጊዜ አለህ ግን ለዚህ ሁሉ እንዴት ነው?
በጣም ብዙ ሰው ነው የሚገርማቸው። አሁን በቲቪ መስኮት በተለያዩ profession ኦች የተለያዩ አስተያየቶችን ስሰጥ ይታወሳል። ለምሳሌ ከ social science ቲያትር አጥንቻለሁ። ከ natural science IT አጥንቻለሁ። Computer science፣ information system በጣም አጥንቻለሁ። ከ management business administration አጥንቻለሁ እና ሁለገብ ሙያ ነው። ሙያው ብቻ መመረቅ ብቻ ሳይሆን በዩኒቨርሲቲ ደረጃ በልምድም ደረጃ አለ እና እኔ ማስበው ሁሌ ምንድን ነው፣ አንድ ነገር ከተማርከው መፈጸም አለብህ፣ ተግባራዊ ማድረግ አለብህ። ስለዚህ ቲያትር ስላጠናው ቲያትር የግድ መስራት አለብኝ። ሳጠና ማስቤ ነው ማጠናው። IT ሳጠና ዩኒቨርሲቲ ገብቼ በዲግሪ ደረጃ ተመርቄም ስወጣ ማጥናት ብቻ ሳይሆን መተግበር አለብኝ። ለዛም በጣም excellent የሆኑ ስራዎችን በአዲስ አበባ አስተዳደር በለው በምንም በ industry standard በሀገር ውስጥም በውጭም ሀገር ጥሩ ስራ ሰርቻለሁ። በ IT ደረጃም አሁን የቲያትር ጥበባት ባለሙያዎች ማህበር ፕሬዚዳንት ነኝ። ጥሩ ለውጦችን ለማምጣት እየሞከርኩ ነው፣ እየጣርኩ ነው።
ጥረት እያደረጋችሁ
I hope ደግሞ ይመጣል። በ management level ም በርካታ ስራዎችን እየሰራው ነው ያለው። Plus ኮሌጅ ላይ lecturer ነኝ።
መምህርም ነህ ማለት ነው።
መምህር ነኝ። አዎ፣ CPU አሁን currently ከዚህ በፊት ኪያሜድ ኮሌጅ፣ እናት ኮሌጅ ሳስተምር ነበር። አሁን currently CPU ኮሌጅ የ IT ም የ management ም ኮርሶችን እየሰጠው እያስተማርኩ ነው፣ በትርፍ ሰዓቴ ማለት ነው።
እያስተማርክ ነው። ስለዚህ አሁን በቲቪ እያዩ ኧረ ጋሼ እንደዚህ ያክል ሌላ ሙያ ያለው እያሉ ነው ማለት ነው ተማሪዎች።
አዎ፣ time ን manage ማድረግ ከቻልክ በጣም ብዙ ነገር መስራት ትችላለህ። የራሴ የ IT company አለኝ። Okay፣ እሱን manage አደርጋለሁ። የቲያትር ጥበባት ባለሙያዎች ማህበር ፕሬዚዳንት ነኝ። እሱን manage አደርጋለሁ። Lecturer ነኝ ዩኒቨርሲቲ ጋር፣ እሱን ኮሌጆች ጋር አስተምራለሁ ባለኝ ሰዓት። ሰዓት ግን በአግባቡ ከተጠቀምክበት፣ efficiently ከተጠቀምክበት ማድረግ ይቻላል።
ማድረግ ይቻላል።
የ time management ጉዳይ እንጂ እኔ አንዳንድ ሰዎች አንዲት ነገር ብቻ ይዘው፣ አንዲት ነገር ስራ ይዘው busy ነኝ ሲሉ በጣም ይገርመኛል። ግን ማሰብ ከቻልክ፣ መተግበር ከቻልክ እጅግ በጣም ከዛ በላይ ብዙ ነገሮችን መተግበር ትችላለህ።
በጣም አሪፍ ነው። እስኪ እንደው ወደ ቲያትር ጥበባት ባለሙያዎች ህብረት ልምጣና እንደው የተቋቋመበት ዓላማው ምንድን ነው? ምንስ እየሰራ ነው?
በውስጡስ እነማንን ይዟል? ምን ያክል እንደው አባላቶች አሉ? እንደው ማህበር ተብሎ ተቋቁሞ ብቻ ነው የተተወስ ወይስ tangible የሆኑ ስራዎችን እየሰራ ነው?
አሁን በፌዴራል ደረጃ የቲያትር ጥበባት ባለሙያዎች ማህበር ሁለት አሉ። ከዚህ በፊት የነበሩ አሉ። እኛ ከዩኒቨርሲቲ ከወጣን በኋላ ዩኒቨርሲቲ ስንመረቅ የዛሬ 5 ዓመት 5 ኪሎ ዩኒቨርሲቲ 5 ሰዓት ላይ እንገናኝ 5 5 5 ብለን ነበር ያስቀመጥነው። እና ከተመረቅን ከ5 ዓመት በኋላ ስንገናኝ በአምስተኛው ዓመት በአምስተኛው ወር 5 ኪሎ አዳራሽ ላይ ስንገናኝ በርካታ ሰዎች በጣም በርካታ ልምድ አላቸው። አጋጣሚ ደግሞ የኛ batch ሲገባ የፊልም ተብሎ ነበር የመጀመሪያ የገባው። የአዲስ አበባ ዩኒቨርሲቲ የፊልም አሰለጥናለሁ ብሎ ለመጀመሪያ ጊዜ በቲቪ ያስተዋወቅበት ነበር እና በዛ ወቅት ቢያንስ አንድ ዲግሪ የሌለው ተማሪ አታገኝም። Rare ነው፣ ካገኘህም በጣም ትንሽ ነው። በሆነ ዲግሪ ተመርቆ ሁለተኛ ቲያትርን ወይ ፊልምን ለማጥናት የመጣ ነበረ እና በጣም qualified high competent የነበረ ነበርና እስቲ በዚህ 5 ዓመት ምን አሳለፍን ብለን ስንጠያየቅ አንዳንዱ ትልቅ የባንክ ማናጀር ሆኗል፣ አንዳንዱ የራሱን ቢዝነስ ጀምሯል፣ አንዳንዱ በጣም ጥሩ contractor ሆኗል፣ በተለያዩ field ኦች ማለት ነው። ቲያትር ላይ ግን የተመረቅንበትን ምን ሰራን ብለን question ማድረግ ጀመርን እና በዛ ወቅት ብዙ ችግሮች እንዳለ ተረዳን። ስለዚህ አንድ ይሄን ችግር ሊፈታ የሚችል፣ የቲያትር ባለሙያዎችን ሊፈታ የሚችል አንድ ማህበር ማቋቋም አለብን፣ which is totally professional የሆነ፣ ለችግሮቻችን ደግሞ ጥሩ ምላሽ ከሰጠህ ሳይንሳዊ መፍትሄ መስጠት አለብህ፣ የማያዳግም መፍትሄ መስጠት አለብህ በሚል የቲያትር ጥበባት ባለሙያዎች ማህበር ብለን አቋቋመን። ያ ተፈቀደልን። ከዛ በኋላ ለውጥ ሊያመጡ የሚችሉ በርካታ ስራዎችን ሰርተናል። አሁንም እየሰራን ያለው ቲያትሩ ላይ ለምሳሌ ቲያትር በትምህርት ፖሊሲ እንዲገባ ከፍተኛ ጥረት አድርገናል። የኢትዮጵያ ውስጥ ያሉ አርቲስቶች እንዲሳተፉበት፣ say እንዲኖረው፣ art ማለት ለአንድ ሀገር መሰረታዊ ነገር እንደሆነ በተለያየ ዓለም ስትሄድ ለምሳሌ የሚያቀርቡልህ ህንጻቸው ምናቸው ምናምን ሳይሆን በ art ላይ የሄዱበትን ነው፣ ጥበብን የሄዱበትን መንገድ ነው። ጥበባቸውን ስታይ ኢኮኖሚያቸው፣ ፖለቲካቸው ምን ያህል እንዳደገ ያሳየዋልና እሱን ለማሳየት እየሞከርን ነው። ስለዚህ መለስ ብሎ በትምህርት ፖሊሲው እንዲካተት የማድረግ ሁኔታ፣ ቲያትር ቤቶች ቲያትር ላይ ያለው ችግር የቲያትር ባለሙያው፣ የቲያትሩ ሙያው plus ደግሞ ማህበረሰቡ ላይ ያሉ ችግሮችን በ research እየነቀስን እያወጣን ለዛ መንግስት በፖሊሲ ደረጃ መልስ እንዲሰጣቸው የማድረግ ጥረት ላይ እያደረግን ነው። እግዚአብሔር ይመስገን ጥሩ ምላሾች እያገኘ
በጣም አሪፍ ጋሻው። እንደው ምናልባት ብዙ ጊዜ የመንቀሳቀስ እድሉ አለኝ እና እኔ የተለያየ ቦታ በምሄድበት ጊዜ በፊት እንግዲህ እኔ ልጅ ሆኜ ስመለከ እንደው ስንሰማ ቲያትር tour ያደርግ ነበረ የሚባል ነገር እሰማለሁ። በተለያየ ሀገር ሄደው ያሳያሉ ምናምን። አንድ እንኳን የመመልከት እድሉም ነበረኝ እኔ ክፍለ ሀገር ላይ ሆኜ። እና አሁን ግን ቲያትር ይሄ ልክ በቃ አሁን ሀገር ፍቅር እና ብሔራዊ ቲያትር ላይ ብቻ ሁሌም እዛ እየመጣ ነው ወይ ሰው መመልከት ያለበት? እንደዚህ የመንቀሳቀስ እንትን የለውም ወይ? ሁለተኛ ነገር ብሔራዊ ቲያትር ሆነ ሀገር ፍቅር ቲያትር፣ ሌሎች ቲያትር ቤቶች ከክፍለ ሀገር የሚመጡ የቲያትር ባለሙያዎችን ቲያትሩን ራሱ አይጋብዙም ወይ? ግዴታ የነዛ ቲያትር በእነዚህ ሰዎች መሰራት አለበት ወይ? ይህን ነገር ለማስተካከል የሄዳችሁበት ርቀት አለ እናንተ?
አዎ፣ እንደኛ አሁን መንግስትን knock እያደረግን ነው። ብዙ ቲያትር ቤቶች ያሉት አዲስ አበባ ላይ ነው። ቲያትር ላይ በቃ ሀገር ፍቅር ብትለው፣ ብሔራዊ ብትለው፣ ማዘጋጃ ብትለው፣ አሁን ራስ ቲያትር በጥሩ ሁኔታ አይደለም። እንደኛ ቶሎ መፍጠን አለበት። እሱም ብትለው አዲስ አበባ ላይ ነው ያለው። ክፍለ ሀገር ላይ ያለው ቲያትር በጣም ቁንጽል ነው። ምናልባትም ከኪነት ጋር የተዋሃደ ቲያትር ነው ያለው። ለምሳሌ
በእሱ አልስማማም። እኔ ለምን መሰለህ እንደዚህ ያልኩት?
እሺ።
በተለይ አሁን ለምሳሌ ባህር ዳር አካባቢ ስትሄድ ሙሉ ዓለም ባህል ባለፈው የአለቃ ገብረሃናን ቲያትር ሰርተው ነበር።
ግሽ አባይ? ሙሉ ዓለም ባህል
እኔ በራሴ በጣም የተገረምኩበት የተደመምኩበት ነው። ሙዚቃዊ ተውኔት አይደለም፣ real ቲያትሩ ነው።
አጋጣሚ አይተነዋል።
እንግዲህ እነ ጌትነት እንየው እንግዲህ ትልልቅ የቲያትር ባለሙያዎች በጣም ተደንቀው አድንቀዋቸው ነው የመጡት። በዚህ መጠን ለምሳሌ እንደው ሌላው ይቅርና ያንን ቲያትር እዚህ አምጥተው እንዲያሳዩ እዚህ ያሉ ቲያትር ቤቶች ምን አድርገው ምን ፈይደዋል?
እዛ ላይ coordination ኑን በሚመለከት አሁን ክፍለ ሀገር ያለው ቲያትር ቤት አዲስ አበባ ካለው ቲያትር ቤት coordinate አድርጎ የሆነ platform ፈጽሞ ይሰራል።
የለም፣ እውነት ለመናገር ማለት ነው።
እናንተ ማህበር ግን መስራት የለበትም?
መፈጸም ያለ መሆን ያለበት አሁን ለምሳሌ እኛ ይሄን አይነት ነገር ለመቅረፍ በኢትዮጵያ ውስጥ ጀምሮ ምስራቅ አፍሪካ እያለ በመላው ዓለም የሚዞር ኪነ ኢትዮጵያ የሚል ዝግጅት ይዘናል። ቲያትር ያለው፣ ሙዚቃ ያለው፣ ፊልም ያለው፣ ፋሽን ያለው፣ ሁሉም የኪነ ጥበብ ሙያተኞችን የያዘ ማለት ነው። የባህር ዳር ግሽ አባይን፣ የጎንደርን ፋሲለደስ፣ የወሎ ላሊበላን ኪነት፣ የብሔራዊ ቲያትርን፣ ሀገር ፍቅር፣ ሌሎችንም አቅፎ ከማህበር ውጭ ያሉ የቲያትር ባለሙያዎችን፣ የሙዚቃ ባለሙያዎችን፣ የ art ባለሙያዎችን በሙሉ አቅፎ ሊሰራ የሚችል ኢትዮጵያዊ የሆነ የኢትዮጵያዊ አንድነትን የሚያቀነቅን፣ ወንድማማችነትን የሚያቀነቅን ስራ 500 አርቲስቶች የሚሳተፉበት ስራ እየሰራን ነው። በዛ ትንሽ promote እያደረግን ነው። አብሮ መስራት፣ አብሮ መዋሃድ።
እንትኑ አይበልጥም። አሁን system የመዘርጋት ለምሳሌ አሁን ይሄ አሁን እናንተ ያሰባቸው ፕሮግራም የሆነ ወቅት ላይ ተካሂዶ ከዛ በኋላ አዎ፣ እንግዲህ እንደ pilot project ነው የሚሆነው እና system ግን መዘርጋት አይሻልም ጋሻው?
እንደ project type።
አሁን እንደው እንደናንተ።
ይሄ absolutely right። አሁን በውጭ ዓለም የሚቆጨን አሁን ቻይና ሄደን ጎበኘን፣ አየነው እንዴት art ኡ ኢኮኖሚውን ሊደግፍ እንደሚችል፣ art ኡ ቱሪዝምን ሊደግፍ እንደሚችል፣ art ኡ ባህሉን ሊደግፍ እንደሚችል፣ art ኡ አጠቃላይ የመንግስትን ፖሊሲ ስትራቴጂ ሊጠቁም እንደሚችል፣ ለሀገር ግንባታ እንዴት ሊገልጽ እንደሚችል አየን። እኛ ሀገር ግን ያ coordination totally ማለት ትችላለህ ዜሮ ነው። ቲያትር ቤቱ ቤቱን ዘግቶ ነው የሚሰራው። ማህበራት ቤቱን ዘግቶ ነው የሚሰራው። የክልሉ የራሱን ቤቱ ዘግቶ ነው የሚሰራው። ያ coordination እጅግ እጅግ በጣም ያስፈልጋል። ተባብሮ አንድ ሆኖ መስራት ለሀገርም ኢኮኖሚ፣ ለማህበረሰብም፣ ለባህልም በጣም ጠቃሚ ነው። ሁላችንም መማር ያለብንና ምናልባትም ከቻይናዎች፣ ምናልባትም ከናይጄሪያዎች፣ ምናልባትም ከአሜሪካኖች መማር ያለብን lesson ካየነው፣ ከሰማነው፣ research ካደረግነው አንጻር መማር የሚገባንና መፈጸም የሚገባን ነው። ኢትዮጵያኖች ደግሞ መሸጥ ካለብን ብዙ ነገር ሳይሆን ባህላችን፣ ታሪካችን፣ ወጋችን ነው መሸጥ ያለብንና እዛ ላይ ትልቅ lesson ነው። 100%፣ 100% ትክክል ነው ብዬ ነው የማስበው። ያ coordination ይጎላል። ሁሉም ቤቱን ዘግቶ ነው እየሰራ ያለው። ሁሉም በክልል ታጥሮ ነው ያለው። ከዛ ወጣ ብሎ ኢትዮጵያዊነትን የሚያጎለብት አንዱ ለአንዱ በመረዳዳት እንደ co partner ነገርም እየሆነ መስራት ይጠበቀዋል። አሁን በኪነ ኢትዮጵያ ትንሽ የጀማመርናት ነገር አለ፣ ግን system ሆኖ መቀጠል አለበት። ስርዓት ሆኖ መቀጠል ምንም የአንድ ወቅት የዘመቻ ስራ ነው የሚሆነው።
system ኡ ካልተዘረጋ እንደው የአንድ ሰሞን
ትክክል።
እስኪ እንደው የኮሮና ቫይረስ ወደ ሀገራችን ከመጣ በኋላ እንዳለ እንደ ሀገር system ን stuck አድርጎ ያቆመበት ብዙ ነገር አለ እና ከቆሙት ነገሮች አንዱ ደግሞ የቲያትርም ጥበብ፣ የፊልሙም፣ ምናልባት ሙዚቃው በጣም ኮሮና ላይ በደንብ እየሰራ ነው። አርቲስቶችም በእርግጥ ነው የቲያትር ባለሙያዎች፣ የፊልም ባለሙያዎች መልእክቶችን፣ የተለያዩ አጫጭር ድራማዎችን እየሰራችሁ ነው። እንደ ስራ ግን ቲያትር ቤቶችም ፊልም ቤቶችም እየሰሩ ስላልሆነ ኪነ ጥበቡ ቆሟል። ነገ አሁን የፈንድቃ ባህል ማዕከል ባህል ምሽት እነ መላኩ ኦንላይን እያስተላለፉ ነው። የባህል ምሽት ስራቸውን ኦንላይን መከታተል የሚችሉ ዩቲዩብ ላይ እንግዲህ እንደዚህ አይነት system ኦችን ቲያትርን ለመስራት ለማስተላለፍ የታቀደ እቅድ አለ ወይ? እናንተ ጋር ምን እየሰራችሁ ነው? በግለሰብ ደረጃ እንዲህ ከተሰራ እንዲህ በተቋም ትልቅ ነገር ይኖራል ብዬ ስለማስብ ነው።
ትክክል። ምናልባት አንዱ ሙያዬ ያው IT ነው፣ ቅድም ገልጬዋለሁ። IT በጣም as a backbone መጠቀም አለብን፣ በተለይ አሁን ላይ፣ ምክንያቱም ሁሉም audience ኦቻችን፣ ሁሉም ተመልካቾቻችን፣ አድማጮቻችን ቤታቸው ነው ያሉት። ከዚህ በፊት ስናይ እንደነበረው face to face ወይም ፊት ለፊት መገናኘት እድሉ በጣም የተዘጋ ነው። ማድረግ ያለብን ሁሉንም በቴሌቪዥን መስኮት መድረስ ነው። ምናልባት ቴሌም ጥሩ ነገር ካደረገ፣ የ bandwidth ኡ ጠንካራ ከሆነ በሞባይል ተደራሽ መሆን ነው። ስለዚህ መሆን ያለበት ያሉ የ art ስራዎች ሙዚቃ በለው፣ ቲያትር በለው፣ ምን በለው ተቀርጸው ቤት የሚደርሱበት አግባብ ነው መፈጠር ያለበት። ፈንድቃ ምናልባት ከመጀመሩ በፊትም ያው በኮሮና በአንድ በኩልም ስለማውቀው የብሔራዊ የሚዲያና የኪነ ጥበባት ግብረ ኃይል አባልም ስለሆንኩ እዛ ላይ ሲሰሩ የነበሩት ሁኔታዎችን አውቃለሁ። እነ መላኩ ሲሰሩ የነበሩትን አውቃለሁ። ኦንላይን ነገር እየጀመሩት ነገር አለ። ይሄ ነገር በተጠናከረ system ሆኖ እጅግ በጣም ለህዝቡ መድረስ ይገባል። አሁን ይሄ art ን ለማቅረብ ብቻ ሳይሆን ህዝብን ለማዳን፣ አሁን ኮሮና ካመጣብን ቁጥር አንድ ችግር የጤና ችግር ብቻ ሳይሆን ትልቅ የኢኮኖሚ ችግር ይቀጥላል።
የ socio የማህበራዊ ጉዳዩ እንደገና ይቀጥላል። ስለዚህ ይሄ ቤቱ ሲቀመጥ ችግር ሊገጥመው የማይችል፣ ከጭንቀት ነፃ የሆነ ነገር ማቅረብ አለብህና በውይይት ደረጃ እያዳበርነው ነው። በ system አድርጎ ከቴሌ ጋር፣ ከቴሌቪዥን ጣቢያዎች ጋር system አድርጎ ለመቀጠል ከዚህ በፊት አንድ ቤተ መንግስት ያስተላለፍናት live ፕሮግራም አለች። እሷን ቋሚ አድርጎ የማስቀጠል ነገር ከማህበራትም ከሌሎችም ይጠበቃል። እያወራንበት ነው፣ እየተግባባንበት ነው። ግን በጣም ብዙ ዝግጅት የሚጠብቅ ስለሆነ የሁሉንም ኪነ ጥበባትን ሰዎችን ማግኘት ስለሚገባ እሱን እየሰራንበት ነው። I hope ይሄ ነገር ሁሉም ነገር platform ኡ ተቀይሮ፣ ፊት ለፊት የሚሆነው ነገር ተቀይሮ በ visual online የሚሆነው ነገር እንደ ማን እንደ ውጭ ዓለም የምናስተላልፍበት መንገድ ይኖራል ብዬ አስባለሁ። ይሳካል። ቴሌቪዥኖች ready ናቸው። አሁን የምናስተላልፋቸውን ማስታወቂያዎች ምናምን በሙሉ በነፃ ነው እያስተላለፉልን ያሉት። ይሄን ለመተባበርና ህዝባችን ነፃ ለማውጣት ደግሞ እንደሚተባበሩ እርግጠኞች ነን። እሱን እንግዲህ kitchen ኑ እኛ ጋር ነው ያለው። የሚሰራው የሚቀርበው ነገር ጠቅላላ የ art ኡ፣ የሙዚቃ በለው፣ የቲያትር በለው፣ የፊልም በለው እኛ ጋር ነው ያለው።
ጠረጴዛው ደግሞ እነሱ ጋር ነው ያለው።
ማቅረቢያ መንገዱ ደግሞ እነሱ ጋር ናቸው። እነሱ ደግሞ ፈቃደኞች ናቸው። ከኛ ዝግጅት ጋር አንድ ላይ አድርገን የምናቀርበው ይሆናል ብዬ አስባለሁ። ተግባራዊ እናደርጋለን። እየታሰበበት ያለ ሁኔታዎች አሉ። በተጠናከረ ስርዓት ሆኖ እንዲቀጥል ግን መሟላት የሚገባቸውን ነገር እየሰራን ነው። ይስተካከላል።
በጣም አሪፍ። በጣም ነው የማመሰግነው ጋሻው። ግን እንደው ወደ ማጠቃለያው personal የሆኑ ጥያቄዎች ልጠይቅህ።
በጣም።
የጂጂ ወንድም ነህ ጋሻው? ጋሻው ሽባባው፣ እጅጋየሁ ሽባባው፣ ሌላም ነገር እኮ።
እሱ ብቻ እንዳይገርምህ ጋሻው ሽባባው የሚባል ወንድም አላት።
የእሷ የእሷ ወንድሟ ነው።
ጋሻው ሽባባው የሚባል ወንድም አላት። እኔም ጋሻው ሽባባው ነኝ።
የቤት ስምህ?
እኔ ደግሞ ሌላ እህቴ ኢየሩሳሌም የምትባል እህት አለችኝ። ከኔ በፊት ታላቄ አርቲስት፣ አሁን በህይወት የለችም። ታላቅ አርቲስት የነበረች። በጣም very surprising ላይ ደግሞ ጋሻው ሽባባው የእጅጋየሁ ወንድምና እኔ ጋሻው ሽባባው አጋጣሚ ሆኖ አንድ ትምህርት ቤት ተምረናል።
በጣም የሚገርመው። ስለዚህ አንተ አይደለም ወንድሟ፣ ያኛው ጋሻው ነው።
እኔ አይደለሁም። እኔ ትክክለኛ biological brother ዋ ወይም ተፈጥሯዊ የሆነ ወንድሟ አይደለሁም።
የጥበባዊ ወንድሟ ነህ።
እጅግ በጣም የሙያዋ አድናቂ ነኝ። እጅግ በጣም መወዳት ነች። ጋሻው ሽባባው የሚባለው ሌላው የእጅጋየሁ ሽባባው ወንድም አጋጣሚ ሆኖ አንድ አመት ወደ ጎጃም አካባቢ ሂጄ ለአንድ አመት ሂጄ ተምሬያለሁ። እዛ አጋጣሚ እዛ ትምህርት ቤት ስገባ እሱም እዛው ነበረ። ሁለት ጋሻው ሽባባዎች ነበር። ይሄ እንግዲህ የህፃንነታችን ትዝታችን ነው። እሱ ላያስታውሰው ይችላል። ግን የሁለታችን ስም ጋሻው ሽባባው፣ እኔ ጋሻው ሽባባው ዘለቀ፣ እሱ ጋሻው ሽባባው፣ የአያቱን ስም አላውቅም፣ ይለያል። በአያት ስም ነበር የምንለያየው። የአጋጣሚ ትዝ ይለኛል። ጥሩ አጋጣሚ ነው። እጅጋየሁ ግን በጣም legendary የሆነች ድምፃዊ፣ በጣም መደነቅ ያለባት፣ እሷ ብቻ ሳይሆን ሶፊያ ሽባባውም ራሱ የ art የወለዳቸው፣ ጥበብ የወለዳቸው ናቸውና በእውነት በጣም ማደንቃቸው ጥሩ ድምፃውያን ናቸው። እኔም በአጋጣሚ ብቻ ሳይሆን በፍላጎትም art ውስጥ ስላለው በጣም ደስተኛ ነኝ። እና ብዙ ሰው ጋሻው ሽባባው ሲባል የእጅጋየሁ ወንድም ይባላል። ግን እኔ ጋሻው ሽባባው
ሌላው የሰማሁት ነገር ቤት ውስጥ ጂጂ ነው ይለዋል አይደል? ቤተሰብ ጂጂ ይለዋል።
አዎ፣ እንግዲህ እጅጋየሁ ሽባባው ጂጂ ከመባሏ በፊት እኔ ከህፃንነት ጀምሮ ጋሻው ሽባባው የሚል ወይም ጂጂ፣ እንግዲህ ቅጽል ስሙ ከህፃንነት ጀምሮ የመጣ ነው። ምንድነው ጋሻው ጎንደሬው ይባል ነበር። ጋሻው ደብረ ታቦር የመጣ ልጅ ነበር። ጂዲ ይሉት ነበር። እኔን ጂጂ ይሉኝ ነበር። ዩኒቨርሲቲ ስንገባም ጋሻው ጎንደሬው፣ ጋሻው ደብረ ታቦር እንደዚህ የሚባል ነበር። እንደ የክልል ምናምን መንፈስ ኖሮት ሳይሆን ግን እንደ መጠሪያ ነገር ነበር፣ እንደ መለያ ነገር ነበር። ጂጂ የሚለው ከድሮ ከህፃንነቴ ጀምሮ የነበረው እና ጂጂ ሲባል plus እጅጋየሁ ሽባባው ሲባል ጋሻው ሲባባል ብዙ ሰው የሚያዛምደው አለ፣ ግን አጋጣሚ ነው። ይሄ ነገር
አንድ ትንሽ በጣም ስለገረመኝ ጭምር ነው። እንዴ ስም ይሄን ያክል በስም በመንፈስ የሚመሳሰሉ ነገር በጣም አሪፍ ነው። እንደው በስተመጨረሻው በቀጣይ ከእናንተ ማህበር፣ ከቲያትርና ጥበባት ባለሙያዎች ማህበር ምን እንጠብቅ? እንደው ኮሮና ቫይረስንስ እንደው ለመከላከል እንደው እንደ ግል መልእክትን እንደው ሰው እንዲጠነቀቅ፣ ቀደም ሲል እንደገለጽኩት የበርካታ ባለሙያዎች ባለቤት ነህ። ከዛ አንጻር ብዙ ወጣቶች ከአንተ የሚወስዱት ነገር ይኖራልና እስኪ የምትለውን ነገር።
እንግዲህ እዚህ ቦታ ላይ አሁን እኔ art society ውን ስቀላቀል ለውጥ ለማምጣት ነው። ለውጥ ማምጣት ካልፈለግኩኝ ለኑሮ የሚሆን በቂ ነገር አለኝ። እግዚአብሔር ይመስገን። በጣም በ IT ውም ብትል ኮሌጅ በማስተማር ለገቢ ምንጭ የሚሆን ነገር አላጣም። ደህና ህይወት አለኝ። ጥሩ ቤተሰብ አለኝ። እግዚአብሔር ይመስገን። በዛ በጣም ደስተኛ ነኝ። ነገር ግን ከመጣ አይቀር፣ ከጀመርክ አይቀር ውጤት ያለው ነገር፣ ጥሩ ነገር ማምጣት አለብህ። በውጭ ዓለም የሚቆጨን፣ አሁን እኔ በውጭ ዓለም ስዘዋወር ሁሌ ቁጭት ያሳድርብኛል። ያን ለውጥ አገሬ ጋር እንዳየው እፈልጋለሁ። ያ ለውጥ መምጣት አለበት። ስለዚህ የ art ማህበረሰቡ ይሄን ለውጥ ለማምጣት ይህ ትናንሽ ነገሮችን ነገር ትቶ ትልቁን ስዕል መያዝ አለበት። በቃ እቺ እርስ በራስ መናቆር፣ እርስ በርስ ስም ማጥፋት፣ እኔ ነኝ እንትን እሱ ትንሽ ነው አይነት ነገር ትተነው ሁላችንም ኢትዮጵያዊ ነን፣ ሁላችንም ዜጋ ነን። ማድረግ የሚገባንን አጭር እድሜ ነች ያለችን፣ ያችን ነገር መስዋዕትነት ከፍለን ጥሩ ነገር system ፈጥረን እንሂድና ለውጥ እናምጣ። ኢትዮጵያ ቅድም እንዳልኩ መሸጥ ካለባት ባህሏን፣ መሸጥ ካለባት ታሪኳን፣ መሸጥ ካለባት ማንነቷን ነው። ማንነት ብዙ እድሜ የሌላቸው ሀገሮች artificial ነገር እየፈጠሩ እየሸጡ ነው። እኛ ግን ብዙ ነገር አለን እና ምን ይዘው የምንጨብጠው ነገር አቅቶናል። እና specialized አድርገን ጥሩ ለውጥ ማምጣት፣ የኢትዮጵያን ባህል፣ የኢትዮጵያን ወግ ጥሩ ነገር ለማምጣት ትናንሽ ነገሮችን ትተን ትልቅ ነገር ኢትዮጵያ የምትለዋን ትልቅ ክብር ያላትን ሀገር ለማምጣት ብንጥር የተሳካ ይሆናል። እርግጠኛ ነኝ በግለሰቦች ኪስ፣ በግለሰቦች ጭንቅላት፣ በግለሰቦች አስተሳሰብ የሚደረገው የ art ወይም የኪነ ጥበብ ነገር ቀርቶ በኢንዱስትሪ ስታንዳርድ፣ በትልቅ በ corporation standard፣ በ shareholder standard ሆኖ በኢንዱስትሪ ስታንዳርድ ሰርተን ኢትዮጵያን እንደ ስሟ፣ ኢትዮጵያን እንደ ክብሯ የምናስቀምጥበት ስራ ለመስራት ፈጣሪ የሚያግዘን የሁሉም የ art society ወይም የኪነ ጥበብ ማህበረሰብ እዛ ላይ ትብብር ብናደርግ፣ ትንሽ ትንሽ ነገር ብንሰጥ ማምጣት እንችላለን። የኪነ ጥበብ መለመን የለባትም። ኪነ ጥበብ ታላቅ ነች። በራሷ ለብዙ ነገር መትረፍ ትችላለች። እዚህ ላይ ብንተባበር ብዙ ለውጥ እናመጣለን። ለሀገራችን ትልቅ ትሩፋት እናመጣለንና እዛ ላይ እንረባረባለን። የማህበራችንም ሲመሰረት ይሄን ነገር ለማጎልበትና አላማ አድርጎ የተነሳ ነው።
ዓላማ አድርጎ ነው የተነሳ።
ለኪነ ጥበቡ፣ ለባለሙያውና ለሀገር የሚሆን ነገር እዛ ላይ በሚመጣ አንድነትን በሚጠብቅ ማንኛውም ነገር አብረን መስራት እንችላለን። በ voluntary ነፃ ሆነን መስራት እንችላለን። ኢትዮጵያን ደግሞ ፈጣሪ ስለሚወዳት ጥሩ ነገር ያመጣል። ፈጣሪ ስለሚወዳት ይጠብቃታል። ነገም ኢትዮጵያ ታላቅ ትሆናለች።
በጣም ነው የማመሰግነው ጋሻው። እንግዲህ በጣም አጭር ብትሆንም በጣም ጥሩ ጊዜ ነበረን። እንግዲህ በቀጣይ ይሄ ነገር ይለፍና ትልልቅ የኪነ ጥበብ ስራዎች ተሰርተው እንዳልከው እንግዲህ ሀሳባችሁ ተሳክቶ ይሄ አገር አቀፉ ነገር ያኔ ደግሞ በድጋሚ በሰፊው ረጅም ሰዓት ይዘን ቁጭ ብለን እንዲሁ ስለ ቻለንጁ እንዴት እንደነበረ እንቅስቃሴ ሁሉን ነገር ድባቡን ሁሉ በደንብ እናወራዋለን ብዬ አስባለሁ። እኛንም አክብረህ ተመልካቾቻችንም አክብረህ ስለመጣህ በናሁ ቴሌቪዥን የእሁድ መዝናኛ ፕሮግራም እና በራሴ ስም ከልብ አመሰግናለሁ። መልካም ጊዜ ይሆንልህ።
እጅግ በጣም ናሁ ቴሌቪዥንን በጣም አከብራለሁ። በጣም አመሰግናለሁ። ሁሉንም ተመልካቾቼ ከልብ አመሰግናለሁ።
Thank you.
Thank you.